ክርስትና ቢሉ ክርስቶስ ነው። ክርስቲያን ነኝ ካሉ መኖር ነው።
ልብ በሉ። ቁሳቁስ ስትፈልጉ ምን የምትሉበት መሆን አለበት? የምትጠቀሙበት መቼ? አዎ፣ ቁሳቁስ ለምሳሌ የምንጠቀማቸውን ቁሳቁሶች ታያቸዋላችሁ። እየጠቀሙ ነው። በጣም እየጠቀሙ ነው ማለት እላፊ ማለት ይቻላል። እየጠቀሙ ነው። ምናልባት አንዳንዶቻችሁ keyboard ቢኖርን ደስ ሳይላችሁ አይቀርም። ግን በህይወት እያለሁ እሱና እኔ አንድ መድረክ አንገናኝም። ግልጽ ልንገራችሁ፣ በህይወት ከሆንኩ፣ ከሞትኩ አላውቅም እንጂ በዚህ በስጋ እያለሁ ማለት ነው። እኔና keyboard አንገናኝም። አንድ አዳራሽ ውስጥ ራሱ። አንድ ጊዜ እንዲህ ሆኗል። ምን ሆነ መሰላችሁ? አንድ ከተማ እያለሁ ብዙ ነገር ሆኗል። ያንን እንግዲህ ረዥም ስለሆነ እሱን ሁሉ አይደለም የማወራላችሁ፣ አጭር ግን ልንገራችሁ። እዚያ church ላይ በጣም ከፍተኛ ግፍ ነው እንግዲህ ይደረግ የነበረው፣ በጣም ከፍተኛ ነው። በተለይ ይሄ 27 ዓመት ያመጣው መዘዝ ነው፣ ይሄ ዘር የሚባል ነው። በዚያ ምክንያት ነው። በተለይ ይሄ ቋንቋ በሚባል ሰበብ ነው። በቋንቋ አይሰብክም ምናምን በሚል ሰበብ ብዙ ግፍ ተደርጎ ከዚያ በኋላ ግን ከለቀኩኝ በኋላ ከዓመት ነው ከ2 ዓመት በኋላ እርቅ ተብሎ ነው ስንመለስ እርቅ ከእሱ ጋር አያስፈልግም ብለው እምቢ ያሉም ሰዎች ነበሩ። በኋላ ግን ያው እርቁን ጸና። ወደዚያ ቤተክርስቲያን ፕሮግራም ሲኖር ብቻ እንድካፈል ተፈቅዶልኝ መሄድ ጀመርኩኝ እና አርብ በፊት እኔ ያለው የተያዘ ቀኑ ሙሉ የሚውል ፕሮግራም አለና አርብ ቀን እዚያ ፕሮግራም ላይ ሄጄ ያለው ጠዋት ገና እንደጀመረ 3 ሰዓት ነው የሚጀምረው። ወደ 4 ሰዓት አካባቢ ላይ በሆነ ርዕስ እየተጸለየ ቆይቶ ስለዚህ ርዕስ ያቺ ልጅ መቼም አሳብዷት ይመስለኛል ከወንድማችን እንድጸልይ ቀርቶ መምጣት አይፈለግም፣ ነገሩ ይረዝማል ብዬ ነው። ግን እነዚያ ሰዎች እንዲሰሙት ትንሽ ላውራ ቀንጨብ አድርጌ። እነዚያ ሰዎች ያገኙታል፣ በደንብ ነው የሚያገኙት። የመጀመሪያው የሄድኩ ቀን እሄዳለሁ እና ከዚያ እሄድና አላርፍም። ተንበርክኬ እየጸለይኩ እንዳለ የሆነችዋ ነገር ብልጭ ያለችውን ተናገርኳት። ከዚያ በዚያን ጊዜ እኔን ተክቶ የሚያገለግለው አገልጋይ ማለት ነው ብድግ አለ። በስሜታችን እየተነሳን የሰውን አይምሮ ለምን እናበላሻለን አለም። ኧረ ዛሬ ጉድ መጣ። ከዚያ አሁን ሁላችንም ስለ አማረ እንጸልይለታለን፣ እንጸልይለት ተባለና ተጸለየልኝ። ከዚያ ተጸለየልኝ። ምክንያቱም ሳትኳ ከተጸለየልኝ በኋላ ላይ ደግሞ የሆነች ነገር ብልጭ ስትል ደግሜ ተናገርኩ። ከዚያ ስናገር ሰብሳቢው ከኔ ጋር ትንሽ ይግባባል እና ሰብሳቢው ምን አደረገ? ይሄ ነገር አጉል ነው ይልና የሚውል ነው አይደል ፕሮግራሙ። ግን የመጀመሪያው አርብ ነው፣ ሁለተኛው አርብ አልደረስኩም ልነግራችሁ ነው። ከዚያ እንዲህ አለ፣ ብድግ አለና እናመስግን አለና አመሰግና ፕሮግራሙ አልቋል ብሎ ጨረሰ። ምክንያቱም ነገሩን ፈርቶታል። ከዚያ ተበታተን። የሚቀጥለው አርብም ሄድኩኝ። በመሀል ያለውን ሌላውን ልተውና ማለት ነው። እዚያ ሲሄድ 4 ሰዓት ላይ ያቺ አሁን ፕሮግራም እንድትመራ የተሰጣት ሴት ስለዚህ ርዕስ አማረ ይጸልይልናል አለች። ወንድማችን አማረ ጋር እንጸልያለን። ከዚያ ተሰጥቶኝ መጸለይ ስጀምር እኔም አውቄ አይደለም፣ እሷም አውቃ አይደለም፣ ሌላውም አውቆ አይደለም። ብቻ ያልተለመደ ነገር ቀጠለ። በቃ ያልተለመደ እና ከዚያ ያ ባለፈው ሳምንት ያጸለይልኝ አገልጋይ አበደ። ምንኛው እንዳደረገው ግን አናቅም፣ የትኛው እንደሆነ። በቃ አዳራሽ መዞር ጀመረ እየጮኸ ይዞራል። ዝም ብሎ ሊወድቅ ይንገዳገዳልም ይዞራልም። ከዚያ ነገሩ ብዙ ነው፣ ያን ሁሉ አላወራም። ወደ 10 ሰዓት አካባቢ ላይ እኔ ጨረስኩ እና ስጨርስ ግን እንዲህ አልኳቸው። ሁለት ነገር ነው የተናገርኩት። አንደኛው መድረኩ እንደዚህ ከፍ ያለ ነው፣ በጣም ከፍታ አለው። የዚህን ያህል ይረዝማል እና ከላይ ከመድረክ ተሆኖ ነው አገልግሎት የሚሰጠው እና እዚህ አካባቢ ወንበር እስከዚህ ድረስ አለ። ከኋላ ግን አዳራሹ ክፍት ቦታ አለው እና ከዚያ አንደኛ አልኳቸው፣ እዚህ መድረኩ ስር ያሉ ወንበሮች በሙሉ ወደኋላ ይምጡና መድረኩ ስር ክፍት ይሆን አልኳቸው።
ሁለተኛ አልኳቸው፣ የሚቀጥለው እሁድ፣ አርብ ነው ይሄን የምናገረው። የሚቀጣዩ እሁድ ያገኛችሁትን ሰው ፕሮግራም መሪ እንዳታደርጉ። ምን ነው አሉ። ይወድቃል አልኳቸው። ከዚያ ያ ራሱ ከኔ ጋር የሚግባባው ሰብሳቢ የሆነው ሰውዬ የሆነ ያላረ የፌዝ ሳቅ ፈገግ አለ። ፌዝ ነው ግን እና በኋላ ከዚያ ፕሮግራም በኋላ አንድ እህት አለች፣ ቤት ባለ ሆቴል ያላት ሴት ናትና ምሳ እዚያ ነው የምንበላው ብላ ይዛን ሄደች። ሶስታችን ያን ለእኔ የጸለየውን ሰብሳቢውን የተጸለየልኝ እኔን ሶስታችን እዛን ሄደችና እዚያ ቁጭ ብለን ምሳ አብረን በጋራ በላን። እና ምሳ እየበላን ቆይ አለኝ ያኛው ሰውየው፣ ለምንድን ነው ወንበሩ ይነሳ ያልከው አለኝ። ሰው ስለሚወድቅ ወንበሩ ሰዎችን እንዳይጎዳ፣ የጠረጴዛ ነው የእንጨት ነው፣ ሰዎች እንዳይጎዳቸው ነው አልኩት። ለምን ይወድቃሉ አለኝ። እንጃ ይወድቃሉ አልኩት። ከዚያ ዝም አለ። እንደገና እሁድ ደግሞ እንዲህ ያልከው ያልሆነ ሰው ካቆማችሁ ይወድቃል ሊሞትም ይችላል አልኩት። አሁንም እንደ ፌዝ ይሆናል አይደል? ፈገግ አለና ተወኝ። እሁድ 3 ሰዓት በኋላ ነው ፕሮግራሙ የሚጀምረውና 2 ሰዓት ግን እንደ እብድ ሄድኩኝ። ዝም ብሎ ያሳብደኛል። ሲሄድ ግቢ ውስጥ ዘበኛ ብቻ ነው ያለው እና ዝም ብሎ ክልፍልፍልፍ ነው የሚያደርገኝ። በእውነት ነው አላቀውም ራሱ። እዚያ ሄጄ እቀመጣለሁ፣ እዚያ ሄዳለሁ፣ እዚያ ሄዳለሁ። ግቢ ውስጥ ራሱ ሰው የለም ሌላ። መጨረሻ ላይ ያ የጸለየልኝና ያጸለየልኝና ጸሐፊው ሁለቱ መጡ። ሁለቱም እንግዲህ አሁን ዘር በምላችሁ በጣም ተዋናይ ናቸው። ሁለቱም መጡና እንዲህ አልኳቸው፣ ኑ ቢሮ እንጸልይ አልኳቸው። እሺ አሉኝ። ምንም አላሉም። እዚያ ገባን። ዛሬ የበቀል ቀን ነው። ማንን እንደሚበቀል በማን እንደሚበቀል ግን አላውቅም። ዛሬ ግን የበቀል ቀን ነው አልኳቸው። እንጸልያለን አልኳቸው። ቀጠልን። ከእነሱ ጋር እየጸለይን እያለን ሰው ገባ። በኋላ የዚህ እኔ ጋር የሚጸለየው የጸሐፊው ሚስት ናት ፕሮግራም መሪዋ። ከዚያ እሷ ገባችና በማይክ ውጭ ያላችሁ ሁሉ ግቡ ፕሮግራም ልንጀምር ነው ስትል ሰማን። እኛ እዚያ እየጸለይን ቢሮ አሁን ገባ ሰውና ፕሮግራሙ ተጀምሮ የመዝሙር ድምፅ ሰማን። የመዝሙሩን ድምፅ ሰምተን እኔ ግን አሁንም መጸለይ ነው እዚያው ነው እያለ ትንሽ እንደተዘመረ ጸጥ አለ መዝሙሩ። ለካ ሴትዮዋ ወድቃለች። ከዚያ ጸጥ ሲል ከዚያ የተባለው ትዝ ይላቸውና ይችን ሴትዮ እያንዘፋዘፉ እዚያው ደንግጦ ሁሉም ቁጭ ብሏል። እኛ ያለንበት class ይዘው መጡና አንኳኩና ምንድን ነው አልኳቸው ከፍቼ። ከዚህ አንደኛው አይ እንደዚህ እንደዚህ ወድቃ እንድጸልይላት ነው አሉኝ። መሆን የሚገባው ሆኗል፣ ጸሎት አያስፈልጋትም፣ አስገባና ዝጋባት አልኩት። ዝጋባትና ተዋት። ከዚያ ስል የተወሰኑ እንደ ነቢይ ነን ምናምን የሚሉ ከሌላ church፣ በነገራችን ላይ በዚያን ቀን እንደዚያ የሚሆነው ሌላ ከሌላ ቦታ ፓስተር ተደርጎ የተሾመ አለ። እሱን ሊሸልሙ ደግሞ ጠርተው በቃል የሚሰብከው እሱ ነው አገልጋዩ። ያ የሌላ ፓስተር ነው። ያው እንዲያዩት ፈልጌ ነው ሁሉ ማወራላቸው። እና አሁን ያሉበት ቦታ በጣም ትልልቅ ቦታ ነው። እነዚህ ሰዎች ካልናቁ ያያሉ። ከዚያ ብዙ አለ የዚያ church እሱን አጅበው የመጡ ነቢይም አለ አብሮት የመጣና ያ ነቢዩ ገባና እኛ ወጣን። ከዚያ በኋላ ወጣና ኋላ ያ አስይዙት ያልኩት ወንበር አለ ከኋላ ወንበር እጀ እዚያ ጋር ቁጭ አልኩኝ። ሁሉም ቁጭ አለ። ከዚያ በኋላ ምን የለ ምን የለ ዝም ብሏል ሰው። ለቅሶ ቤት እንዳትሉት ሀዘንተኛ ለብቻው የለም። ምን እንደሆነ አታውቁም። ዝም አለ። ከዚያ የሆነ ትልቅ ሴትዮ ናት፣ ያው አበራሽ ስለምታውቃት ደፋር ናት ያች ሴትዮ እና ከወላይታ የመጡ ናቸው። ከዚያ ብድግ አለችና ቆመችና እዚያው ያለችበት ጋር በቃ ወንድማችን አማረ ይጸልይልንና እንሄዳ ወደ ቤታችን አለች። ከዚያ ይቺ በር ስትገኝ ብድግ አልኩ፣ መድረክ ላይ ወጣሁ። ከዚያ በኋላ ማለት ነው እንግዲህ ይሄ ሆነ ያ ሆነ የሚለውን እንተዋለን። ፕሮቶኮላቸውን ጠብቀው የመጡ ሰዎች፣ ቸርቹ ደግሞ አቧራ ነው እና ፕሮቶኮላቸውን የጠበቁ ሰዎች የሆኑትን እንግዲህ ዝርዝር ማውራት አያስፈልገውም። እና እዚያ ያ ፕሮግራም ወደ 7 ሰዓት አካባቢ ይመስለኛል የመጀመሪያውን እኔ ጨረስኩኝ። እና ልክ ከጨረስኩ በኋላ አሁን ጨርሻለሁ ያው ላቸው አልኳቸው። ከዚያ ይሄ የመጣው ሰው ይስበክ ወይስ አይስበክ ብለው መጥተው ጠየቁኝ። አይ የሰጣችሁት ሰው ይስበክ አልኳቸው። ከዚያ በኋላ ይሄ ሊሸለም የመጣው ሰውዬ በቃ ፑልፒቱን አውርዱልኝ አለ። ከታች ወረደለት። እግዚአብሔር ያየውና አሁን ሊታይ የሚችል ነገር ነው የማወራው። የነበሩ ሰዎች እንዲያዩት ፈልጌ ነው። ያ ፑልፒቱ ታች ወረደለትና ሞካከረ ትንሽ። እግዚአብሔር እንደዚህ ጀምሯል፣ አሁንም እንዲህ ይሆናል፣ እንዲህ ይሆናል እያለ ትንሽ ብቻ አወራና ተወ። ከዚያ እንደተወ ከዚያ በኋላ መልሰው ለፓስተር እከሌ ወንድማችን አማረ ስጦታ ይሰጠልናል ለሱ ጸልዮ ተባለ። ምክንያቱም ወደ መድረክ ማን ፍንክች የሚል የለም ማለት በኋላ በር እንጂ በፊት በዚህኛው በር ራሱ መውጣት የሚፈልግ አልነበረም። የሆነውን ነው የምነግራችሁ። ከዚያ በኋላ ተነሳው፣ ሆኗል እንጂ ይሆናል አትበል አልኩት። ገና እንደቆምኩ ለምንድን ይሆናል የምትለው? ሆኗል ሆኗል ነው እኮ ወንጌሉ። እሺ አለ። ከዚያ በኋላ ከዚያ የሚሰጠውን ሰጠሁትና መጸለይ ሲጀመር ያው ቀጠለ እንደገና። ከዚያ በኋላ ወደ 10:30 በሉት አላውቀውም፣ የመጨረሻው ሰዓት ማታ በሉት ጨረስን። ከዚያ በኋላ keyboard እንደተገተረ እድሜውን ሙሉ እዚያው ቆየ። 6 እሁድ ማለት ነው። ከ6 በኋላ ነው ነገር የተቀየረው። 6 እሁድ መድረክ ላይ ፕሮግራም መሪ የለም፣ ዘማሪ የለም፣ ሰባኪ አንድ ብቻ ነው። 6 እሁድ ነው። ማንም መባ ሰብሳቢ ራሱ ፈርቶ ነው የሚዞረው፣ ወደ ላይ አይቀርቡም። ለምንድን ነው ይህንን ያስታወስኩት? እባካችሁ እየገባን እንሂድ፣ እየተረዳን ነው እንሂድ። ይሄን ስለሆነ ይሄ ትልቅ ነገር ነው እያልኩ አይደለም ማወራላችሁ። እንደ ትልቅ ነገር እንድትቆጥሩት አይደለም። ይህንን አይደለም የምንናፍቀው እኛ አይደለም። ይሄ በጣም በጌታ ዘንድ ቀላልና ተራ ነገር ነው። አንደኛ ግባችን አይደለም። እንደዚህ አይነት ተአምራት እንደዚህ አይነት የሆነ ነገር መሆኑ ግባችን አይደለም። ግባችን ከሁለት ነገሮች ያለፈ አይደለም። አንደኛው ነፍሳት ለጌታ መጨመራቸው ነው፣ ወይም ሰዎች መዳናቸው ነው። ሁለተኛው የዳኑ ሰዎች ክርስቶስን መምሰል ወይም እውነትን ሙሉ በሙሉ ማወቅ መቻላቸው። በቃ ግባችን ይሄ ነው። ክርስቶስን ለመገለጥ የሚያበቃው ይሄ ነው። ይሄ ሁለት ነገር ብቻ ነው። ተአምር ማለት ይሄ ነው። ተአምር ማለት ይሄ ነው። ኢየሱስ ክርስቶስን የሚመስል ትውልድ ማፍራት ነው። ራስም ኢየሱስ ክርስቶስን መምሰል ነው የተፈለገው ይሄ ነው። ቀጥሎ ነፍሳት ለጌታ እንዲጨምሩለት ነው። ሴቶችም ወንዶችም ለጌታ ይጨምሩለት ነበር ይላል አይደል? የሐዋርያት ሥራ ምዕራፍ 5 ላይ አይታችሁት። ለማን ነው የሚጨምሩት? ለጌታ ነው፣ ለአንተ ለኔ አይደለም። ዛሬ እንደዚህ እንደ ቡድኑ እናንተና እኔ የምናየው ይሄ ቡድኑ ስለምናይ ነው። ይሄ ቡድን ነው፣ ተውት። ይሄ ቡድን ነው፣ ሰው የሰበሰበው ቡድን ነው። ስለ ቡድን አይደለም እኛ የምናወራው። ትናንት አጋጣሚ ዋና አንስቶ ነበረ። ቤተክርስቲያን በዚህ አስቸጋሪ ወቅቶች አልፈዋልና በዚያ ጊዜ ነበረች አልነበረችም ነው የሚል አይነት ነገር ነበረ። ቤተክርስቲያን አለችው ምን ጊዜ አለች። እሺ እንድታውቁ አለች። ነገር ግን እኛ አስቀድመን የታነጽን ሰዎች እውነት ታንጸን ከሆነ ማለት ነው በዚያ ላይ ማነጹን መቀጠል ነው። ማነጹን መቀጠል ነው። ያቺ ቤተክርስቲያን ልክ እኛ እንደምንለው ይሄ በቡድን ተሰባስበን የተለያየ material የጋራ የሆነ የጋራ material እስካለን ድረስ ድርጅት እንጂ ቤተክርስቲያን አይደለም። የጋራ መንፈስ ካለን ግን ቤተክርስቲያን ነው። አንድ ልብ ካለን ቤተክርስቲያን ነው። አንድ ሀሳብ ካለን ቤተክርስቲያን ነው። የጋራ እቃ ስላለን አይደለም ቤተክርስቲያን፣ ትዳር አይደለም። እባካችሁ ዛሬ የሚያምኑት በቆርቆሮ ነው ብያችኋለሁ ባለፈው። የጋራ አዳራሽ ነው። የጋራ material ማሟላት ነው። አንዳንዶቹ ሽጠው ተካፍለዋል። አልስማማ ሲሉ ምን ብለውታል? ሽጠን የምናከፈለው ቤተክርስቲያን የለንም። እሺ እምናምነው ቤተክርስቲያን ባለው አንድ መንፈስ፣ አንድ ህይወት፣ አንድ ሀሳብ፣ አንድ ልብ፣ አንድ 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 ያለው ትውልድ ሲኖር ብቻ ነው። ይሄ ትውልድ ደግሞ በቦታ የተወሰነ በጊዜ የተወሰነ አይደለም። በቦታ የተወሰነ አይደለም። አይደለም። በቦታ የተወሰነ አይደለም። በጾታ የተወሰነ አይደለም። በእውቀት የተወሰነ አይደለም። ቤተክርስቲያን ማለት ይሄ ደግሞ በዘመን ሁሉ የምትኖር ቤተክርስቲያን ናት። በየትኛውም ዘመን አለች፣ ትኖራለች። ህንፃው ተጀምሯል፣ ይቀጥላል።
ማዕዘኑን እየቀጠለ ህንፃው እየታነጸ ይሄዳል። ሕያዋን ድንጋዮች ወደ ጌታ ወደ ሕያው ድንጋይ እየቀረቡ ሕያዋን ድንጋዮች እየሆኑ እየታነጹ ይቀጥላሉ። አሁንም ድንጋዩን ነው የምንሰበስበው፣ ድንጋይ ነው የምንሰበስበው። ነገር ግን ሕያዋን ድንጋዮች ናቸው። ክርስቶስን ማዕዘናቸው እያደረጉ የእግዚአብሔርን ቅዱስ ቤተ መቅደስ፣ የእግዚአብሔር ማደሪያ፣ የእግዚአብሔር መኖሪያ የሚሆነውን ቅዱስ ቤተ መቅደስ የሚሰሩት እነዚህ ናቸው። በመንፈስ ነው የሚሰራው። በመንፈስ የሚሰራ ከሆነ ይሄ እኮ useless ነው፣ ማለት ዋጋ ቢስ እኮ ነው። ይሄ እኮ አይደለም ምልክቱ፣ ይሄ ምልክት አይደለም። ስለዚህ እየገባን ሲመጣ ረብ የነበረውን ነገር ሁሉ ምን እንለዋለን? አዎ፣ ረብ መስሎን የነበረውን ነገር ሁሉ እንዴ የደከምኩበትን፣ ገንዘቤን ያወጣሁበትን፣ ጉልበቴን ያፈሰስኩበትን እንዴት ትቼ እሄዳለሁ የምንለው ሁሉ ለካ ረብ የለውም፣ ረብ የለውም። ስንት ሰው ታውቃላችሁ ያለበት ቡድን ጋር ለመውጣት ይቸገራል። ሳይመቸው ይኖራል ቆዝሞ። የደከምኩበትን ምን አለንም ብሎ ገንዘቤን አውጥቼ ጉልበቴን የደከመበትንማ ለማንም ለቅቄ አልሄድም፣ ለማንም ግን በስጋ ሲለይ ለቆ ይሄዳል ሳይወድ በግዱ። ይህንን ነው ክርስቲያን ብለን የሰበሰብነው። ስለዚህ ሞት ያይደለ ሞት አይግዛችሁ። ግልጽ ነው የማወራው። ሞት ያይደለ አይግዛችሁ። ሞት ያይደለ ሞት ከስጋ መለየት ሞት አይደለም፣ እንቅልፍ ነው። ነገር ግን ከስጋ ከመለየታችን በፊት ግን የስጋ መለየት እስኪመጣ ድረስ ማለት ነው። የስጋ መለየት እስኪመጣ ድረስ ግን ልንገራችሁ፣ የምትሰሩት በዚህ ሰዓት ብቻ ነው። ዘላለማችሁ የሚወሰነው በስጋ ወራታችሁ ባለው እንቅስቃሴ ነው። በስጋ ወራታችን ያለን እንቅስቃሴ ነው ከስጋ ወራት በኋላ የሚጠብቀን። ስለዚህ እዚህ ላይ ጥንቃቄ ማድረግ ነው። ምናልባት እስካሁን ካወራሁት ላይ ጥያቄ የሆነ አጭር ማለት ነው ሳይበዛ አጠር አጠር ያሉ አንድ ሁለት ጥያቄዎች ካሉ እነሱን ሰምተን እንጨርስ። ካለ ነው የግድ አይደለም፣ ግን ከምናገረው እሺ፣ አንድ እጅ ሶስት መጠየቅ ይችላል። ሁለት በቃ ሁለት ነው ይበቃናል።
በቅድሙ ሀሳብ ላይ መጽሐፍ የምናውቅ ከሆነ ታምነናል የሚለው ነገር አለ እና ብዙውን ጊዜ እኛ ስናወራ አይ እኛ እኮ እናውቃለን፣ መጽሐፍ ቅዱስ እኮ እንደዛ እንደሚል እናውቃለን፣ ሞት እኮ እንደዛ ነው እናውቃለን የሚባል ነገር አለ። ማለት የምናውቀው እንዴት ነው ማወቅ የሚለው ሞት እኮ መሸጋገሪያ እንደሆነ እናውቃለን ማለት አሉ እንደዛ አይነት የፌዝ ንግግሮች ማለት ነው። ማወቅ እንዴት ነው? የት ነው የሚታወቀው? መረጃ ነው ወይ? ያንን እኮ እናውቃለን የምንለው መጽሐፍ ግን የምናውቅ ከሆነ ታምነናል እያለ ያለው መረጃ ሰምተን ነው ወይስ ያን እውቀት የት ነው የምናውቀው የሚለው ነገር።
ሁለት አይነት እውቀት አለ። የአእምሮ እውቀት አለ፣ አካዳሚክ ነው እሱ። ሁለተኛው እውቀት የህይወት እውቀት ነው። የአእምሮ እውቀት ማለት ነው መኖርን የሚጠይቅ አይደለም። መኖርን የሚጠይቅ አይደለም። ለምሳሌ እንበል ሰውየው የጸረ ሙስና ምን ሊሆን ይችላል? አስተባባሪ ሊሆን ይችላል። ስለዚህ ሙስና ምን እንደሆነ ይናገራል። የሙስናን አስከፊነት ይናገራል። ለሀገርም ለወገንም ለራሱም ለባለቤቱ አስከፊነቱን ይነግርሃል። ግን እሱ በዚያው ውስጥ ነው ያለው። በአእምሮ ግን ምንን ያውቃል? የሙስናን አስከፊነት ያውቃል። ሌላም ሌላም ይህንን የሚመስል መውሰድ ትችላላችሁ። ይሄ የአእምሮ እውቀት ይባላል። የህይወት እውቀት ማለት ግን በመኖር የሚገለጥ ብቻ ነው፣ ወሬ አይደለም። የህይወት እውቀት የሚባለው የህይወት እውቀት ተባለ እኮ። የምን እውቀት? የህይወት እውቀት ማለት ነው። የምትገልጠው በምንድን ነው? በመኖር ነው። ኑሮ ነው የሚገልጠው፣ ኑሯችን ነው፣ ኑሯችን ነው። እና የህይወት እውቀት ሲባል አሁን ለምሳሌ ሰውየው ማለት ነው ከስጋ ማን ነው ከጌታ ተለይተን በስጋ ስናድር በስደት እንዳለን እናውቃለን የሚለውን አውቃለሁ ሊል ይችላል። ምን ብሎታል? በአእምሮ አንብቦታል። እዚህ በፊት ብያችኋለሁ። መጽሐፍ ቅዱስ ፊታችሁ ላይ አድርጋችሁ ታነባላችሁ። ስታነቡ ግን እያያችሁት ነው። የምታዩት በምናችሁ ነው? በዓይናችሁ ማየታችሁን በምናችሁ ታውቃላችሁ? አይናችሁ አይቶ ለማን ይናገራል? በቃ መጽሐፍ ቅዱስን እስከዚያ ድረስ ነው የምታውቁት። አሁን ለምሳሌ የተዘጋ በር ማን የተከፈተ በር ሰጥቻለሁ።
ጌታ ይመስገን። አሁን የተከፈተ በር ነው የሚታየውና ያነባል። አሁን በምኑ ነው ሰውየው? በአእምሮ ነው። ምክንያቱም ይህን ነገር ማስተዋል አይችልም። የህይወት እውቀት ማለት ይኸውልህ ከማየት ያለፈ ነው፣ መመልከትን ይጠይቃል። ከመስማት ያለፈ ነው፣ ማስተዋልን ይጠይቃል። የህይወት እውቀት ካለ ታስተውላለህ። የህይወት እውቀት ካለ ትመለከታለህ። የምታየውን ትመለከተዋለህ፣ የምትሰማውን ታስተውለዋለህ። ለዚህም ነው እያነበበ ያለው ሰውዬ የምታነበውን በእውኑ ታስተውለዋለህ ነው ያለው። ያስተውለው ነበር? አያስተውለውም። ነገር ግን ይሄ ነቢይ እየተናገረ እንዳለ ያውቃል። ነቢዩ ግን ስለማን ነው የሚናገረው ነው። በቃ አንድ ነቢይ ግን እንደሚታረድ ምን እንደሚል መናገሩን አውቋል። ይሄ የአእምሮ እውቀት ነው፣ የህይወት እውቀት አይደለም። ከዚያ በኋላ ግን ነገሩ ከተብራራለትና process ኡ ሲያልቅ ግን የህይወት እውቀት ስለተፈጸመ ደስ እያለው ጉዞውን ቀጠለ። አሁን የድግምት ወራት አለፈ ማለት ነው። አብዛኞቻችን ድግምት ነው። ሌላው የነገርኳችሁ መጽሐፍ ቅዱስ ስታነቡ ከምታነቡት ከቀለሙና ከወረቀቱ በስተጀርባ ያለውን የህይወት መጽሐፍ እዩ ብያችኋለሁ። የህይወት መጽሐፍ ነው። ምናልባት ይህን ነገር ቶሎ እንድንሰራ ፈልጋለሁ። ስለ መጽሐፍት ቶሎ ፈልጋለሁኝ። ቶሎ በአስቸኳይ እንሰራለን። አንደኛ ትውልድ ማወቅ ስላለበት ማለት ነው። እና የህይወት እውቀት ማለት እናውቃለን ስላለ እኮ ያውቃል ማለት አይደለም። የሚያውቅ ሰው አውቃለሁ አይልም። የህይወት እውቀት እኮ እውቀቱን የሚገልጥልህ በህይወቱ ነው። ህይወቱን ተከታተል። ማንንም እኮ መከታተል ህይወቱን ነው። እኔ እንደዚህ እየደነፋ የሚያወራ እኮ ይኖራል እንደኔ፣ ግን መከታተል ህይወቱን ነው። ህይወቱን ማየት ነው። ህይወቱን መለካት ነው። ህይወቱን ለመለካት ደግሞ ህይወት ሊኖርህ ይገባል። ያለበለዚያ ደግሞ ምን ያደርግሃል መሰለ? ይኮንንሃል። ትጠላዋለህ። ከጠላው አዎ ህይወት አለው። ግልጽ ነው። ግን ይግባችሁ። የህይወት እውቀት ያለው ሰው ህይወት የሌለው ሰው ጋር ሲገናኙ አይስማሙም። ይጠላዋል፣ ይጠላዋል። ህይወቱ ካለ ግን ህይወት እውቀት ያለውን ሰው ታውቀዋለህ። ስለዚህ ከሱ ትማራለህ፣ አንተም ለሱ ያለህን ታስተምራለህ። ትከፋፈላላችሁ ማለት ነው። የህይወት እውቀት ሲኖር አብዛኛው የህይወት እውቀት አይኖርምና ይሄ ችግር አለ። ስለዚህ እኛ አሁን እልም ማየትን ታያላችሁ ግን ምን አትሉም፣ አትመለከቱም። ይባሉ ማየትን ታያላችሁ። አሁን አየን። ይሄ ከምንድን ነው የተሰራው? ከእንጨት። ምክንያቱም አይኔ አየን ለአእምሮዬ ተናገረ፣ እጄ ዳሰሰና ለአእምሮዬ ስሜቱን አስተላለፈ። አእምሮ ደግሞ ምን ሰጠ? ሐሳብ ሰጠ። ምንድን ነው ይሄ ነው አለ። ከእንጨት ነው ከምንድን ነው የሚለውን አለ። በቃ አእምሮ ሐሳብ ሰጠ፣ ወሰነ፣ የራሱን conclusion ወሰደ። ማን? አእምሮ። በማን ልክ? በራሱ ልክ። አበቃ። የዛሬው ክርስትና አብዛኛው በምን ልክ ነው? አዎ እኛ conclusion እናደርግ። እኔ እንደመሰለኝ ከሆነ ይላሉ ደግሞ አንድ ምን እንዳለኝ፣ አረ እንደመሰለኝ እንደመሰለህ ወንጌል አለ። እንደመሰለኝ አይባልም። ተናግሬያለሁ እዚህ በፊትም። የኔ መረዳት ይሄ ነው፣ ያንተ መረዳት እንደዚያ ሊሆን ይችላል። ብዙዎችን ከሰማኋቸው ማለት ነው የሚያስጠሉኝ፣ በጣም የምጠላው፣ በጣም ከምጠላው ያንተ መረዳት ምን ሊሆን ይችላል? እንደዚያ ሊሆን ይችላል። የኔ መረዳት ግን እንደሱ አይደለም። ሁለት መረዳት የለም ብያለሁ አይደል? ታስታውሳላችኋል? ሁለት መረዳት የለም፣ ግን ከፍና ዝቅ ሊል ይችላል ብያለሁ። ዲግሪው የመረዳቱ ባለጠግነት ግን ከፍና ዝቅ ሊል ይችላል። የምንረዳው ግን አንድ አቅጣጫ ነው፣ አንድ ነገር ነው። ስለዚህ የኔና የአንተ የምንለው የለም። ምክንያቱም የኔ መረዳት ከፍ ብሎ የአንተ መረዳት ዝቅ ካለ አንተ የተረዳኸውን እኔ ተረድቼዋለሁ፣ አውቀዋለሁ ማለት ነው። ስለዚህ እንጣላለን? አንጣላም። የግድ የኔን ተረዳው አልልህም፣ እንድትረዳው ግን አደርግሃለሁ ማለት ነው። ለምን? መረዳቱን መስመር ይዘሃልና። ነገር ግን የመረዳቱን መስመር ካልያዘ ግን አይደለም መንገዱ አይደለም ያለህበት ነው። ለዚህ የሚጠሉንም ለዚያ ነው። ምን አይደለም ያለህበት፣ አቅጣጫህን ቀይር ነው፣ መስመሩን ያዝ ነው። እና መረዳትም ስንል ያ ነው። የህይወት እውቀት በዚያ ይለካል። በአእምሮ እውቀትና በህይወት እውቀት መካከል ያለው ልዩነት ከፍተኛ ነው። የአእምሮ እውቀት ምንጊዜም በስሜት ሕዋሳቶቻችን ላይ የተመሰረተ ነው። ከዚያ ተነስቶ ነው። ከዚያ በኋላ እጃችን ከዳሰሰው፣ አይናችን ካየው፣ ጆሮአችን ከሰማው፣ ልብ በሉ፣ ተነስቶ አእምሯችን የራሱን ምን ይሰጣል?
ሰፋ ያለ conclusion ይሰጣል። የሆነ አስፍቶ ማለት ነው፣ አስተካክሎ አሳምሮ ማለት ነው። አስፍቶ ስያሜ ሰጥቶ የተለያየ ነገር ሰጥቶ ያስቀምጣል ማለት ነው። ምናችን አሁን ያንን ትምህርት አድርገን እንቀጥላለን፣ ችግር የለብንም። በጣም ብዙ አሁን በቅርብ ቀን አንድ ሰው አይቻለሁና መድረክ ላይ ማስታወሻው እንዴት አድርጎ ይዞ ነው። ይሄ ኮሮናው ከመጣ በኋላ ሰው ተሰብስቦ እንትን ማለት አይችልም አይደል? አሁን ለሰዎች እንትን ለማለት ማለት ነው፣ ለተመልካቾች፣ ለሰው ተመልካች እንዳለው አድርጎ እየተናገረ ግን ተመልሶ የት ጋር ነው? እዚያች ወረቀት እንዲች አድርጎ ከያዛት ጋር ነው የሚሰቃየው። ይሄ ስቃይ ነው እላችኋለሁ። ስቃይ ነው ማለት ከፍተኛ ስቃይ ነው። እግዚአብሔር ያድናችሁ። ይሄ ከፍተኛ ስቃይ ነው። እናንተ ጋር የሌለ ለሰው ይሆናል ብላችሁ ታስባላችሁ? ይሄ እኮ የፈሪሳውያን ትምህርት ነው። የፈሪሳውያን ትምህርት ምን አደርጋሉ? ጌታ ኢየሱስ ምን አለ መሰላችሁ? እነሱ በሙሴ ወንበር ተቀምጠዋልና የሚነግሯችሁን ስሟቸው፣ ነገር ግን እየተናገሩ አያደርጉትምና እንደ ስራቸው አታድርጉ አለ። አንድ እኔ ተወልጄ ባደግኩበት አካባቢ ይሄ ሰዎችን እየሰበሰቡ ህፃናትን እየሰበሰቡ የሚያስተምሩ ሰው የሉም። በእድሜያቸው በጣም ትልቅ ሰው ናቸው እና በቤተ ክርስቲያን የሚኖሩ ናቸው። እና እሳቸውም ልጆቹንን ያስተምራሉ። ሀሁን ነው የሚያስተምሩት። ከዚያ ጀምረው ያው እስከሚቻለው ድረስ ያስተምራሉና ህፃናትን ሰብስበው ሀሁ እያሉ ያስተምራሉ። ከዚያ እረ ላይ ይደርሳሉ። እሳቸው እረ ማለት አይችሉም፣ እለ ነው የሚሉት። ይሄ እንትናቸው ምላሳቸው ማለት ተፈጥሯቸው ነው። እለ አሁን ለምሳሌ አማራ አይሉም፣ አማለ ነው የሚሉኝ። እኔን ይጠሩኛል። ሲጠሉኝ አማለ ይላሉ። አባ ሰርጸ እንላቸዋለን። ያው የሚሰሙ ሰውየው አይኖሩም እስካሁን፣ ግን በአካባቢ የሚሰሙ ሰዎች እንዲማሩ ፈልጌ ነው የምናገረው ማለት ነው። እና እረ ላይ ይደርሱና እረ እረ እሉ እሉ ህፃናትም የተባሉትና ከዚያ እንዲህ አሉ። አንድ ቀን ተቸገሩና ልጆች አሉ የእኔን እለ ተውና የእናንተን እለ በሉ አሉ። ሰምታችሁኛል? የማንን እነሱ እንደሚሉ እርግጠኛ ናቸው። የሚልላቸው አጥተው እንደሆነ ያውቃሉ። ታዲያ እሳቸው ማለት ካቃታቸው ማስተማሩን አይተውም። ዛሬ ብዙዎቹ እኔን አትይ ማንን የማትታይ ከሆንክ ቁጭ በል ነው። ምክንያቱም አትዩ ካለ ምን ማለት አለበት? መቀመጥ አለበት። የሚታይ ህይወት ከሌለ አርፈህ ቁጭ